እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። እስራኤሎች አምላካችን የሚሉት ያህዌ ነው፣ አንድ ያህዌን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ኢየሱስ መጣና እናንተ አምላካችን የምትሉት አባቴ ነው አለ። እናንተ አምላካችን የምትሉት፣ አንድ አምላክ የምትሉት አብ፣ ወልድ፣ መንፈስ ቅዱስ ነው ወይም ደግሞ እኛ ነን፣ እኛ ሶስት አካላቶች ነን አላለም። እናንተ አምላካችሁ የምትሉት አባቴ ነው። ኢየሱስ አባቴ ነው የሚለው እስራኤላኖች አምላካችን የሚሉት አንዱን አምላክ ያህዌን ነው። ኢየሱስ ጌታ አምላካችን አንድ ጌታ ነው በሚል ኃይለ ቃል አንዱ ጌታ አምላክ የሚለው አብን ነው የሚያመለክተው። ኢራኔስ ዘሊዮን ሲናገር ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ያለው መጀመሪያ ጥቅስ ነው። ኢየሱስም መልሶ ታላቅና ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነውና ብሎ አስተምሯል። ኢራኔስ ዘሊዮን ማርቆስ ወንጌል 12:29 እና ዘዳግም 6:4 ላይ ስለማን ነው የሚያወራው ነው የሚለው ሲተነትን Against Heresy መጽሐፍ 5 ምዕራፍ 1 ላይ ሲናገር ምንድን ነው? ኦሪት ያወጀው አለ፣ ነቢያትም ያስተማሩት እንዲሁም ክርስቶስ አባቱ እንደሆነ የመሰከረለት እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው የሚል አይደለምን ብሎ ያስተምራል። በኦሪት የተመሰረከተለት ዘዳግም 6:4 ላይ ነቢያቶቹ ያስተማሩታል። ክርስቶስም ደግሞ የመሰከረው አባቱ እንደሆነ ነው። ያ አንድ አምላክ የሚባለው አባቱ ነው እንጂ ሶስት አካላትን የሚያመለክት ነው ብሎ አላስተማረም። የአይሁድ ሕግ አዋቂም ራሱ አንድ ነው ከእርሱ በቀር ሌላ የለም ብለህ መልካም ተናግረሃል ብሎ የመሰከረለት ለዛ ነው። ማርቆስ 12:32 ላይ አብ የሚለው የዕብራይስጥ ቃል አስገኚ ወይም originator በሚል የተቀጸለ ቅጽል ነው። ራሱ የአንድ አምላክ የፍጥረት ሁሉ አስገኚ ስለሆነ አንድ አባት ተብሎ የተቀመጠ ነው። ልክ ኢዮብ ምዕራፍ 31 ቁጥር 15 ላይ እኔ በማዕፀን የፈጠረ እርሱን የፈጠረ አይደለምን? በማዕፀን ውስጥ የቀረጸን አንድ አይደለምን? አለ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? አለ። ስለዚህ አባት የሚለው originator በሚል ነው የመጣው። ኢሳይያስ ምዕራፍ 64 ቁጥር 8 ላይ ስትመለከቱት አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን አለ። አቤቱ አንተ ሰሪያችን ነህ፣ እኛ ደግሞ የእጆቹ ስራ ነን አለ። ስለዚህ አባት የሚለው ቃል ሰሪ በሚለው ነው የመጣው ራሱ። ለዛ ነው ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ምንድን ነው የሚለው? አባታችሁ አንዱ የሰማዩ ነውና ማንንም አባት ብላችሁ አትጥሩ አለ። በምድር ላይ ወላጅ አባቴ እኔ አባት ብዬ መጥራት አልችልም እንዴ? ታላላቅ አባቶቼን የምላቸውን ይወዱኛል ብዬ የማስባቸውን ሰዎች አባት ብዬ መጥራት አልችልም እንዴ? No፣ እንደዛ ማለቱ አይደለም። አባት የሚለው እዚህ ጋር የተቀጸለው አስገኚ በሚል ነው የመጣው። Okay፣ እንደዛ ከሆነ ምንም ችግር የለውም። አባት የሚለው፣ አስገኝ የሚለው ዘይቤያዊ አገላለጽ ነው፣ analogical term የመጣ እንጂ ወላጅ ወይም ባህሪያዊ አገላለጽ ontological term በሚል የመጣ አይደለም። ኢየሱስ እኔ የሚለው ማንነቱ ከአንድ አምላክ ነጥሎ ሲያስቀምጥ፣ አርጌንስ ዘእስክንድሪያው ደግሞ የአንድ አምላክ አብ እንደሆነ አስቀምጦልናል። ለምሳሌ ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስም ስለምን ቸር እኔን ትለኛለህ? አማርኛው በውስጥ ታዋቂነት ነው እኔ የሚለው የመጣው። እንግሊዝኛውን ይዩት፣ me ነው የሚለው። Why called me good? ለምንድን ነው እኔን ቸር ምትለኝ? There is no good but one, that is God አለ። ከአንዱ አምላክ በስተቀር ቸር ማንም የለም አለ። ማንም ምንም ማንም ማንነት የሚባል የለም ከአንዱ አምላክ። ኢየሱስ ራሱን outside ነው ያደረገው፣ excluded ነው ያደረገው። አርጌንስ ዘእስክንድርያ ይህንን ሲያስቀምጥ የዶን ፕሪንሲስ ኦሪገን የሚባለው መጽሐፉ ላይ መጽሐፍ 1 ምዕራፍ 2 ቁጥር 13 ላይ ሲናገር ምን አለ? ስለዚህ እንዲሁ አዳኙ በወንጌል በትክክል ከአንዱ አምላክ ከአብ በቀር ቸር ማንም የለም ብሏልና አለ። ከአንዱ አምላክ ከአብ በቀር ቸር ማንም የለም ብሏል አለ። ስለዚህ አንዱ አምላክ የተባለው ኢየሱስ ማርቆስ 10:18 ላይ አንድ አምላክ እየተናገረ ያለው፣ አንድ አምላክ እያለ ያለው አብን ነው ብሎ ነው ያስቀመጠው። እንደምትመለከቱት የአዲስ ኪዳን ጸሐፊ መካከል ትልቁን ክፍል የያዘው ጳውሎስ ነው። ጳውሎስ አንድ አምላክ ብሎ ያስቀመጠው አብና አብን ብቻና ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ፣ ገላትያ 3:20 ላይ፣ አንደኛ ቆሮንቶስ 8:4 ላይ ቅድም አይተናል። አንደኛ ቆሮንቶስ 8:6 ላይ አይተናል። ነገር ግን Against Heresy በሚባለው መጽሐፉ ኢራኔስ ሲያስቀምጥ ምንድን ነው ያለው? እንግዲህ ይህ አምላክ የክርስቶስ አባት እንደሆነ ሐዋርያው ጳውሎስ ተናግሯል። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ አለ። ስለዚህ ኢራኒየስ ምንድን ነው ያደረገው እዚህ ጋር Against Heresy በሚለው መጽሐፉ መጽሐፍ 2 ምዕራፍ 2 ቁጥር 5 ላይ ምንድን ነው ያለው? እንግዲህ ይህ አምላክ የክርስቶስ አባት እንደሆነ ሐዋርያው ጳውሎስ ተናግሯል። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። አንድ አምላክ ኤፌሶን 4:6 ላይ ያለው የተነገረው ስለማን ነው እያለ ነው ያለው? እየተናገረ ያለው ስለ አብ ነው ብሎ ነው ያስቀመጠው። ጥንት የነበሩ ሐዋርያነ አበው፣ Apostolic Fathers የሚባሉት፣ ከላይ ያሉትን አንድ አምላክ የሚለውን የ Bible ን አናቅጽ ለኢየሱስ አባት ለአብ ብቻና ብቻ ይጠቀሙበት ነበር። ለምሳሌ አግናጤስ ዘአንጾኪያን ተመልከቱት። ምን አለ? Epistle to the Magnesian በሚባለው መጽሐፉ ላይ ምዕራፍ 8 ላይ ምንድን ነው የሚለው? በልጁ በኢየሱስ ክርስቶስ በኩል ራሱን የገለጠ አንድ አምላክ አለ አለ። አንድ አምላክ የሚባለው በሶስት አካላት የተገለጠ ነው አለ? No፣ እንደዛ አላለም። በልጁ በኢየሱስ በኩል ራሱን የገለጠ አንድ አምላክ አለ ብሎ ነው ያስቀመጠው። ኖላዊ ዘሄርማንስ የሚባለው ወይም Shepherd of Hermas በውጭው ዓለም የሚባለው በመጽሐፉ ላይ መጽሐፍ 2 ቁጥር 1 ላይ ሲናገር በመጀመሪያ ሁሉን የፈጠረና የፈጸመ፣ ሁሉን ነገር ያለምንም የፈጠረ አንድ አምላክ እንዳለ እመኑ፣ እርሱ ብቻ ሁሉን ያካበበ፣ እርሱ በማንም የማይከበብ ነው ይላል። ፍጥረታትን በአጠቃላይ ያካበበ ነው፣ እርሱ በማንም አይከበብም ይላል። ኢራኒየስ ዘሊዮን ወይም Irenaeus of Lyon የሚባለው በውጭው ዓለም ሲናገር ምንድን ነው ያለው? Against Heresy የሚባለው መጽሐፉ ላይ መጽሐፍ 2 ምዕራፍ 30 ቁጥር 9 ላይ ሲናገር ሁሉን የፈጠረ አምላክ እርሱ ብቻ አንድ እንደሆነ ታወቀ። እርሱ ብቻ ሁሉን ቻይ ነው። ሁሉን ነገር የሚጠግና የሚሰራ እርሱም አብ ነው። ከእርሱ በቀር ሌላ አምላክ የለም፣ ከእርሱ በላይም የለም። ለእርሱ እናት የለው፣ እርሱ በውሸት ይመጥኑታል። ሁለተኛ አምላክ የለም፣ እርሱ የኢየሱስ ክርስቶስ አባት ነው ብሎ ነው ያስቀመጠው። አንድ አምላክ የሚለው አብ፣ ወልድ፣ መንፈስ ቅዱስ ናቸው ብሎ አላስተማርም። እንደገና ሌላ መጽሐፉ ላይ Against Heresy አሁንም መጽሐፉ ላይ ኢራኔስ ሲናገር መጽሐፍ 3 ምዕራፍ 11 ቁጥር 7 ላይ ምንድን ነው ያለው? የወንጌል የመጀመሪያ መርሆች እንዲህ ያሉ ናቸው። የአጽናፈ ዓለም ፈጣሪ አንድ አምላክ አለ። እርሱም በነቢያት የተናገረው፣ በሙሴ የኦሪት ዘመነ መግቦት የተነደፈ ንድፍን የሰጠ፣ መርሆቹ የክርስቶስ አባት የሚያውጁ ናቸው። ከእርሱ በቀር ሌላ አምላክ የለም ወይም አባትም ችላ በሉ አለ። ኢየሱስን የላከው ከሆነው ከዛ ማንነት ውጪ አምላክ የለም እያለ ነው የሚያስቀምጠው። አሁንም ሌላ ጽሁፉ ላይ መጽሐፍ 22፣ አሁንም Against Heresy ላይ መጽሐፍ 22 ምዕራፍ 22 ቁጥር 1 ላይ ሲናገር ምና እርሱ ሰውን የፈጠረ ነው፣ የአብርሃም አምላክ፣ የይስሐቅ አምላክ እና የያዕቆብ አምላክ ነው። ከእርሱ በላይ ሌላ ማንም ወይም ቀዳሚ መንስኤ ኃይልም የለም። ሙሉ ፍጹም ነው። እርሱ የኢየሱስ ክርስቶስ አባት ነው። ኢየሱስን ሲልክ የነበረው ነው ብሎ የሚያስቀምጠው። አሁንም ራሱ Against Heresy በሚባለው መጽሐፉ ላይ መጽሐፍ 2 ምዕራፍ 2 ቁጥር 5 ላይ አንድ አምላክ ብቻ እንዳለ አስቀድሜ አረጋግጫለሁ። ነገር ግን ይህ ከራሳቸው ከሐዋርያትና ከጌታ ንግግርም እገልጣለሁ። የነቢያቱ የጌታና የሐዋርያቱ ቃል ብንተው እንኳን የማስተዋል ቃል የማይናገሩ ሰዎች እንሰማ ዘንድ ምን አይነት ምግባር ይኖረን ይሆናል? አንድ አምላክ ብለው የሰበኩት ሐዋርያትም ነቢያትም ኢየሱስም አንድ አምላክ ብለው የሰበኩት አብ እንደሆነ ነው የሚናገረው። እሺ፣ Origen of Alexandria ወይም አርጌንስ፣ በኢትዮጵያ ቋንቋ አርጌንስ ዘእስክንድሪያ የሚባለው ምን አለ? የ De Principiis በሚባለው መጽሐፉ መጽሐፍ 1 ምዕራፍ 2 ቁጥር 6 ላይ ምን አለ? አምላክ እንዴት የልጁ አባት ተብሎ እንደተጠራ ተረድዋል። አንድ አምላክ አለ። ይሄ አንድ አምላክ የልጁ አባት ተብሎ እንዴት እንደተጠራ አውቀዋል። ስለዚህ አንድ አምላክ የሚባለው አብ ነው፣ አሁንም ራሱ ማለት ነው። በሌላ መጽሐፉ እንደዚሁ በዚሁ መጽሐፉ መጽሐፍ 1 ምዕራፍ 2 ቁጥር 2 ላይ ሲናገር ስለዚህ አምላክ የአንድያ ልጁ አባት እንደሆነ ሁል ጊዜ እንይዛለናል። ልጅ አለ፣ የልጅየው አባት ነው አምላክ የሚባለው እንጂ ሁለቱም አካላቶች አንድ አምላክ ናቸው የሚል የመጀመሪያ መቶ ክፍለ ዘመን ላይ የነበረ ምንም አይነት primary source የለም ማለት ነው። አሁንም ሲናገር ኦሪገን ምን አለ? Preface number 4 ላይ የእሱ መጽሐፍ ላይ ነው አሁንም ያለው። በቅድሚያ ሁሉን የፈጠረና ያደራጀ፣ ምንም ነገር ሳይኖር ወደ መኖር የጠራ አንድ አምላክ አለ። እርሱ ወደ መኖር የጠራው ይህ አምላክ አስቀድሞ በነቢያት ቃል ተገብቶ እንደተናገረው በመጨረሻ ዘመን ኢየሱስ ክርስቶስን ላከው አለ። አንድ አምላክ አለ አለ። ይሄ አንድ አምላክ ጥንትም ነቢያቶቹም ሲያናገር የነበረው ሲመለክ የነበረው አምላክ በመጨረሻው ዘመን ላይ ኢየሱስ ክርስቶስን ላከ። ራሱ አንዱ አምላክ ስጋ ለብሶ መጣ አለ። No፣ እንደዚህ አይነት ትምህርት የለም። ራሱ እንዲህ አይነት ትምህርት የለም። ጎርጎሮስ ዘኑሲስ የሚባለው በአንድ ወቅት Against ኤኔሚዮስ የሚባል አንድ መናፍቅ አለ ተብሎ ስለ እሱ ሲመልስ ምን አለ መሰላችሁ? ግን የሚከተሉት ቃላት እንመርምር። እርሱ አለ፣ ይሄ ኢኔሚዮስ የሚባለው ሁልጊዜ ፍጹም አንድ ነው፣ እንመርምር። እርሱ ሁልጊዜ አንድ ነው አለ። ብቸኛው አምላክ በወጥነትና ካለመለወጥ ይኖራል። አውናሲዮስ ስለ አብ የሚናገረው ከሆነ ከእሱ ጋር እስማማለሁ። ምክንያቱም አብ ፍጹም ብቸኛ